ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ሐምሌ 16 ቀን 2014 ዓ.ም ከሀገር ውስጥ ከውጪ የምጣኔ ሀብት ዜናዎችን እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። በአዲስ አበባ የሽብር ጥቃት ሊፈጽሙ የነበሩ ከ450 በላይ ግለሰቦች መያዛቸው ተገለጸ። የፌዴራልና የጸጥታ ደህንነት የጋራ ግብረ ኃይል በዛሬው ዕለት ሐምሌ 16 ቀን 2014 ዓ.ም ባወጣው መግለጫው ወደ አዲስ አበባ ከተማ ሰርገው በመግባት የሽብር ጥቃት ሊፈጽሙ የነበሩ ከ450 በላይ ግለሰቦችን መያዙን አስታውቋል። የጋራ ግብረ ኃይሉ በአዲስ አበባ ከተማና በዙሪያው እያካሄዱት ባለው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ ነበሩ ያላቸውን 51 ጽንፈኛ የፋኖ አባላት፣ 174 የህወሓት አባላት፣ 98 የሸኔ ቡድን አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስኤስ አባላትን መያዙን አስታውቋል። በዚህም ተጠርጣሪዎች እግር በእግር በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር ማዋል መቻሉን ግብረ ኃይሉ በመግለጫው አስፍሯል። በሌላ በኩል ግብረ ኃይሉ ጽንፈኛ ያላቸው የፋኖ ቡድን አባላት ከሀገር መከላከያ ሰራዊት፣ ከፖሊስ ተቋማት እውቅና ውጪ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበርም አድርጓል ብሏል። ከዚህም ባለፈ ከቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሐን ዜጎችን ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ፣ ከክልልና ከፌዴራል የጸጥታ አካላት ከድተው የተያዙ፣ የፍርድ ቤት ውሳኔ የተሰጣቸውና በቁጥጥር ስር ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎችን በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኙም ተመላክቷል። ከዚሁ ጋር በተያያዘ የጸጥታና ደህንነት የጋራ ግብረ ኃይሉ የጀመረውን የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንዲቀጥል ያስታወቀ ሲሆን ህብረተሰቡ ጥቆማውንና ትብብሩን እንደተለመደው በቀጣይም አጠናክሮ ይቀጥል ሲል ጥሪውን አቅርቧል። የቀድሞ የሜቴክ አመራሮች በተጠረጠሩበት የሙስና ወንጀል በጽኑ እስራትና በገንዘብ እንዲቀጡ ተወሰነ። ከመርከብ ጥገና ጋር ተያይዞ በሙስና ወንጀል የተከሰሱት የቀድሞ የሜቴክ አመራሮች ኮሎኔል በርሄ ወልደ ሚካኤልና አቶ ሰለሞን ኃይለ ሚካኤል እስከ 8 ዓመት ከ5 ወር በሚደርስ ጽኑ እስራትና ገንዘብ እንዲቀጡ መወሰኑ ተሰምቷል። ባልደረባችን አንዱ ዓለም እንዳሻው ተጨማሪ አለው።
ከመርከብ ጥገና ጋር ተያይዞ በሙስና ወንጀል የተከሰሱት የቀድሞ የሜቴክ አመራሮች ኮሎኔል በርሄ ወልደ ሚካኤልና አቶ ሰለሞን ኃይለ ሚካኤል እስከ 8 ዓመት ከ5 ወር በሚደርስ ጽኑ እስራትና በገንዘብ እንዲቀጡ መወሰኑ ተሰምቷል። ቀሪዎቹ ሶስት አመራሮች ማለትም ብርጋዴር ጀነራል ጠና ቁርንዲ፣ ኮሎኔል ሙሉ ወልደ ጊዮርጊስ እና ኮሎኔል ተከስተ ኃይለ ማርያም ደግሞ ጥፋተኛ በተባሉበት አንቀጽ 2 ዓመት ከ3 ወር እስከ 1 ዓመት ከ8 ወር የሚደርስ እስራትና ያላቸውን ገቢ ከግምት ውስጥ ያስገባ የገንዘብ መቀጮ እንዲቀጡ ወስኖባቸዋል። የጥፋተኝነት ፍርድ የተሰጠባቸው የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የኮሜርሻል ምርቶች ኦፕሬሽን ኃላፊ ብርጋዴር ጀነራል ጠና ቁርንዲና የኦፕሬሽን ፕሮጀክት ማኔጅመንት ኃላፊ ኮሎኔል ሙሉ ወልደ ገብርኤል እንዲሁም የኮርፖሬሽኑ plant installation ምክትል ዋና ዳይሬክተር ተወካይ የነበሩት ኮሎኔል ተከስተ ኃይለ ማርያም ናቸው። ተከሳሾቹ በ2011 ዓመተ ምህረት አቃቢ ሕግ ባቀረበባቸው ክስ ላይ በሜቴክ ከቀድሞ ከባህር ትራንዚት ሎጂስቲክ አገልግሎት ተቋም የተገዙ አብዮትና አባይ የተባሉ መርከቦች ጥገና ተደርጎላቸው ወደ ስራ እንዲገቡ ከዋናው ዳይሬክተሩ ጋር በመሆን ውሳኔ ሰጥተዋል ብሎ የሙስና ወንጀል ክስ ማቅረቡ ይታወሳል። ፍርድ ቤት የተገኙት ሶስቱ ተከሳሾች ግን መርከቦቹን ከየመን የመጡ ሁለት ባለሙያዎች ጅቡቲ በመሄድ ስለ መርከቦቹ ዝርዝርና ጥናት አድርገው በቀላሉ ቢጠገኑ እስከ 5 ዓመት አገልግሎት ሊሰጡ እንደሚችሉ ማብራሪያ እንደሰጧቸው ጠቅሰው፣ ባለሙያዎቹ በሰጡት ማብራሪያ መነሻ መርከቦቹ ተጠግነው ወደ ስራ እንዲገቡ የሚመለከተው አካል እንዲወስን የውሳኔ ሀሳብ ማቅረባቸውን ገልጸው፣ በሀሳብ ደረጃ እንጂ ውሳኔ አልሰጠንም ሲሉ ቃላቸውን ሰጥተዋል። በመርከቦቹ ጥገና እንዲደረግ በመስከረም 15 ቀን 2005 ዓመተ ምህረት የውሳኔ ሀሳብ ያቀረቡበትን ቃለ ጉባኤ አያይዘው ለችሎቱ ያቀረቡ ሲሆን፣ ፍርድ ቤቱም መመዝገቡን መርምሮ አቃቤ ሕግ መርከቦቹ እንዲጠገኑ ውሳኔ ሰጥተዋል ብሎ ያቀረበውን ማስረጃ ተከሳሾቹ በተገቢው አልተከላከሉም ሲል በወንጀል ሕግ አንቀጽ 407 ንዑስ ቁጥር 1 ሀ እና ለ ህዝባር 2 መሰረት የጥፋተኝነት ፍርድ አስተላልፎባቸው ነበር። በዛሬው ቀጠሮ በሌሉበት የጥፋተኝነት ፍርድ የተሰጠባቸው የሜቴክ የሎጂስቲክስ ሰፕላይ ምክትል ዋና ዳይሬክተር የነበሩት ኮሎኔል በርሄ ወልደ ሚካኤል በ7 ዓመት ከ8 ወራት ጽኑ እስራትና በ35 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። የኮርፖሬሽኑ የፋይናንስ ኃላፊና የመርከቦች ቦርድ ሰብሳቢ የነበሩት አቶ ሰለሞን ኃይለ ሚካኤል 8 ዓመት ከ5 ወራት ጽኑ እስራትና በ45 ሺህ ብር የገንዘብ መቀጮ የተቀጡ ሲሆን፣ ኮሎኔል ሙሉ ወልደ ጊዮርጊስ በ2 ዓመት ከ6 ወራት እስራትና ያላቸውን ገቢ ታሳቢ ያደረገ የገንዘብ ቅጣት ተወስኖባቸዋል። ይሁንና ኮሎኔል ሙሉ ከዚህ በፊት በነበረባቸው ሌላ መዝገብ በ2 ዓመት ከ3 ወር እስራት የተፈረደባቸው በመሆኑ ከዛሬው ጋር ተደምሮ 4 ዓመት ከ9 ወራት እስራት እንዲቀጡ የተወሰነ ቢሆንም ከህዳር ወር 2011 ዓመተ ምህረት ጀምሮ እስከ ዛሬ የሚታሰብና የአመክሮ ጊዜያቸውን አጠናቋል ተብሏል። ኮሎኔል ተከስተ ኃይለ ማርያም በ1 ዓመት ከ8 ወራት እስራትና ያላቸውን ገቢ ታሳቢ ያደረገ የገንዘብ ቅጣት ውሳኔ ተወስኖባቸዋል። ነገር ግን ከዚህ በፊት በሌላ መዝገብ በተመሳሳይ በ1 ዓመት ከ8 ወር እስራት የተወሰነባቸው ሲሆን የዛሬው ተደምሮ 3 ዓመት ከ4 ወራት እስራት ተጥሎባቸዋል። ይሁንና ግን ኮሎኔል ተከስተ 4 ዓመት በመታሰራቸው የእስራት ጊዜያቸውን በማጠናቀቃቸው የገንዘብ መቀጮውን ከፍለው ከዛሬ ጀምሮ ከእስር እንደሚፈቱ ተሰምቷል። ተከሳሽ ብርጋዴር ጀነራል ጠና ቁርንዲ 1 ዓመት ከ8 ወራት እስራትና የገቢ መጠናቸውን ያገናዘበ የገንዘብ መቀጮ ተጥሎባቸዋል። ተከሳሾቹ በችሎት በነበራቸው የ4 ዓመት ቆይታ በክርክር ወቅት ባሳዩት መልካም ስነ ምግባር ከፍርድ ቤቱ ዳኞች ከፍ ያለ ምስጋና ተችሯቸዋል። ተከሳሽ ብርጋዴር ጀነራል ጠና ቁርንዲ በበኩላቸው ከሕግ አንጻር የሕሊና ዳኝነት አገኛለሁ ብዬ አስቤ ነበር በማለት በውሳኔው ቅር እንደተሰኙ ገልጸዋል።
የጋራ መኖሪያ ቤቶች ዕጣ በቅርቡ እንደሚወጣ የአዲስ አበባ ከተማ ከንቲባ አስታወቁ። የአዲስ አበባ ከተማ ከንቲባዋ ወይዘሮ አዳነች አቤቤ ትክክለኛ ቀኑን አስረግጠው ባይናገሩም የጋራ ቤቶች ዕጣ ባጠረ ጊዜ ውስጥ እንደሚወጣ ገልጸዋል። ይህንን የገለጹት ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ወቅት ነው። ወይዘሮ አዳነች አቤቤ የጋራ መኖሪያ ቤቶችን ዕጣ በቅርብ ለማውጣት ሶፍትዌሩ በድጋሚ መረጋገጥ አለበት ያሉ ሲሆን ሌላ ሶፍትዌር ስለምንጠቀም ትንሽ መታገስ ያስፈልጋል ብለዋል። ቤቱን የሚጠባበቀው ሕዝባችን ለጥራት ቅድሚያ ይስጥ፣ በጥራት ለመስራት ሰው የሚችለውን ሁሉ ጥረትና ጥንቃቄም እናደርጋለን ሲሉም አክለው ገልጸዋል። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያዩ አደረጃጀቶችን ፈጥረንላቸዋል ብለዋል። የኢንዱስትሪ ስታንዳርድ አመራሩንም ጭምር በዚህ አጋጣሚ በደንብ ስላወቅነው እሱንም ጭምር የማስጠበቅ ሂደት እንከተላለን፣ ነገር ግን አንዘገይም ሲሉም ገልጸዋል። አክለውም ሰዎች ያጠፉት ጥፋት ነው ለዚህ የዳረገን ብለዋል። ይህንን ሕግ በማስከበር ሂደታችን 16 የሚደርሱ ሰራተኞቻችን በሕግ ቁጥጥር ስር አውለን ፍርድ ቤትም ቀርበዋል ብለዋል። ሂደቱን ከስር ከስር የፌዴራል ፖሊስ ይዞታል ያሉት ከንቲባዋ ራሱ መግለጫ እየሰጠበት ይሄዳልም ሲሉም አብራርተዋል። የደቡብ ክልል የ2015 ዓ.ም በጀት ከ46.3 ቢሊዮን ብር በላይ ሆኖ ጸደቀ። ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ የሚገኘው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት ለ2015 ዓ.ም በጀት ዓመትና ለልማት መልካም አስተዳደር ስራዎች ማስፈጸሚያ የሚውልን በጀት 46 ቢሊዮን 316 ሚሊዮን 524 693 ብር አድርጎ አጽድቋል። በበጀት ዓመቱ ለሚከናወኑ የክልሉ መንግስት ስራዎችና አገልግሎቶች ወጪ የሚሆነው በጀት በዋናነት ከፌዴራል መንግስትና የክልሉ መንግስት ከሚያገኘው ገቢ የሚሸፈን ይሆናልም ተብሏል። ከዚህ ጥቅል በጀት ውስጥ ከውስጥ ገቢ 17 ቢሊዮን 918 ሚሊዮን 875,285፣ ከፌዴራል መንግስት ድጎማና ሌሎች 28 ቢሊዮን 298 ሚሊዮን 690,029 ብር፣ ከውጭ እርዳታ 98 ሚሊዮን 959,379 ብር ለ2015 በጀት ዓመት ጸድቋል። ምክር ቤቱ ከዚህ አጠቃላይ በጀት ውስጥ 3.8 ቢሊዮን ለክልል ማዕከል መስሪያ ቤቶች፣ 37.4 ቢሊዮን ለዞኖችና ልዩ ወረዳዎች፣ 1.8 ቢሊዮን ዘላቂ ለልማት ግቦች ማስፈጸሚያ፣ 3 ቢሊዮን ለክልላዊ ፕሮግራሞችና 200 ሚሊዮን ለክልሉ መጠባበቂያ የሚውል ይሆናል ተብሏል። በኤሌክትሪክ መሰረተ ልማት ላይ የስርቆት ወንጀል የፈጸሙ ግለሰቦች እጅ ከፍንጅ መያዛቸው ተገለጸ። በመሰረተ ልማት አውታሮች ላይ የስርቆት ወንጀል የፈጸሙ ግለሰቦችን እጅ ከፍንጅ ይዞ ምርመራ እያጣራ መሆኑንና በርካታ የተሰረቁ ልዩ ልዩ ኬብሎችን በኤግዚቢትነት መያዙን የአዲስ አበባ ፖሊስ አስታውቋል። ሐምሌ 15 ቀን 2014 ዓ.ም በየካ ክፍለ ከተማ ወረዳ 8 ልዩ ቦታው School of Tomorrow አካባቢ ከሌሊቱ 8 ሰዓት ላይ የአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ ኃይል ማስተላለፊያ ኬብል ሲቆርጡ የተገኙ ሁለት ወንጀል ፈጻሚዎች በወንጀል መከላከል ስራ ላይ በነበሩ የለሚ ኩራ ክፍለ ከተማ ፖሊስ መምሪያ አባላት እጅ ከፍንጅ ተይዘዋል። ወንጀል ፈጻሚዎቹ ከሀያት እስከ መገናኛ በሚገኙ 8 የባቡር ጣቢያዎች ላይ ትኩረት አድርገው ወንጀል ሲፈጽሙ እንደነበር በምርመራ መረጋገጡን የገለጸው የአዲስ አበባ ፖሊስ እጅ ከፍንጅ የተያዙት ወንጀል ፈጻሚዎች የሰረቁትን ልዩ ልዩ ኬብሎች የሚገዛን ግለሰብ መርተው አስይዘዋል ብሏል። በጉለሌ ክፍለ ከተማ ወረዳ 10 ልዩ ቦታው ሸጎሌ አካባቢ የተሰረቁ ኬብሎችን የሚገዛው ግለሰብ መኖሪያ ግቢ ሲፈተሽ በርካታ የአዲስ አበባ ቀላል ባቡር የኤሌክትሪክ ኃይል ማስተላለፊያ፣ የኢትዮ ቴሌኮምና የኢትዮጵያ ኤሌክትሪክ አገልግሎት ኬብሎችንና የተቃጠሉ የኢትዮ ቴሌኮምና የአዲስ አበባ ቀላል ባቡር ላይ የተዘረጉ ኬብሎች በኤግዚቢትነት እንደተገኘ የአዲስ አበባ ፖሊስ አስታውቋል። በመሰረተ ልማት አውታሮች ላይ የሚፈጸሙ ወንጀሎች በህብረተሰቡ የዕለት ተዕለት እንቅስቃሴ ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ ከመሆኑም ባሻገር በውጭ ምንዛሬ ወደ ሀገር በሚገቡ ሀብቶች ላይ ከፍተኛ ጉዳት እያስከተለ መሆኑንም ፖሊስ አብራርቷል። ደብረ ማርቆስ ዩኒቨርሲቲ በተለያዩ ዘርፎች ያስተማራቸውን ተማሪዎቹን በዛሬው ዕለት አስመርቋል። የደብረ ማርቆስ ዩኒቨርሲቲ በተለያዩ የትምህርት መስኮች በመደበኛና በተከታታይ መርሃ ግብር ትምህርታቸውን ተከታትለው ያጠናቀቁ ከ2000 በላይ ተማሪዎቹን ዛሬ በዋናው ግቢ ለ14ተኛ ጊዜና በነገው ዕለት ቡሬ በሚገኘው ካምፓሱ ለሰባተኛ ጊዜ ያስመርቃል። ከጠቅላላ ተመራቂዎቹ ውስጥም 688 የሚሆኑት የሁለተኛ ዲግሪ ተማሪዎች መሆናቸውም ታውቋል። ተመራቂዎቹ የመጀመሪያና ሁለተኛ ዲግሪ እንዲሁም የከፍተኛ ዲፕሎማ ሰልጣኞች ናቸው ተብሏል። በምረቃ ስነ ስርዓቱ ከፌዴራልና ክልል መንግስታት ከፍተኛ የመንግስት የስራ ኃላፊዎች፣ ተጋባዥ እንግዶችና የመገናኛ ብዙሃን ባለሙያዎችም ተገኝተውበታል። በተጨማሪም በዕለቱ በባህር ዳር ዩኒቨርሲቲ መምህርና ተመራማሪ እንዲሁም ደራሲ ዶክተር አለማየሁ ዋሴ በዚህ የምረቃ ስነ ስርዓት ላይም ተገኝተዋል። ውድ ተመልካቾቻችን፣ የየኛ ቴሌቪዥን የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። የአፍሪካ ህብረት በሩሲያና ዩክሬን መካከል የተደረሰው እህልን ወደ ውጭ የመላክ ስምምነት እንዳስደሰተው ገለጸ። በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋንና በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አማካኝነት በሩሲያና ዩክሬን መካከል የተደረሰው የእህል ምርትን ወደ ውጭ የመላክ ስምምነት እንዳስደሰታቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ገልጸዋል። ይህንን ስምምነት እውን እንዲሆን ያደረጉ ሁሉም ወገኖች ሊመሰገኑ ይገባል ያሉት የኮሚሽኑ ሊቀመንበር፣ የአፍሪካ ህብረት የወቅቱ ሊቀመንበር ማኪ ሳል በወርሃ የካቲት ወደ ሩሲያ አቅንተው በጉዳዩ ላይ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ያደረጉት ምክክር ፍሬያማ መሆኑን የሚያመላክት እንደሆነም ተናግረዋል። የሴኔጋሉ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል ከወራት በፊት ወደ ሩሲያ ባደረጉት ጉዞ ፕሬዝዳንት ፑቲንን አግኝተው የሩሲያና ዩክሬን አፍሪካ ላይ የፈጠረው ተጽዕኖ ቀላል እንዳልሆነ ማስረዳታቸው አይዘነጋም። ፕሬዚዳንት ማኪ ሳል ከሩሲያው አቻቸው ቭላዲሚር ፑቲን ምንም እንኳን የአፍሪካ ሀገራት ከግጭቱ ስፍራ ርቀው ቢገኙም ጦርነቱ ባስከተለው የምጣኔ ሀብት ተጽዕኖ ሰለባ ሆነዋል ማለታቸውም ይታወሳል። በዚህም የምግብ አቅርቦቶች ምዕራባውያን በሩሲያ ላይ ከጣሉት ማዕቀብ ውጪ መሆን እንዳለባቸው ነበር ማኪ ሳል ፑቲንን የጠየቁት። ፕሬዚዳንት ቭላዲሚር ፑቲን በበኩላቸው ሩሲያ ሁልጊዜም ከአፍሪካ ጎን ናት የሚል ጥቅል የሚመስል ነገር ግን አዎንታዊ ምላሽ መስጠታቸው ይታወሳል። ሩሲያ አዲሱን ሰርጓጅ መርከብ ይፋ አደረገች። አዲሱ የሩሲያ መርከብ በአይነቱ ልዩ የሆነና ኒኩሌር የታጠቀ ሰርጓጅ መርከብ ነው ተብሏል። ባልደረባችን አርያም ሃይማኖት ተጨማሪ አለው።
የሩሲያ የባህር ኃይል በ30 ዓመታት ውስጥ ከተሰሩ መርከቦች ግዙፍ ነው ያለውን መርከብ ይፋ አደረገ። ሰርጓጅ መርከቡ የምጽአት ቀን በሚል ቅጽል ስም የሚጠራ ሲሆን ሱናሚዎችን በማስነሳት ሙሉ ከተማን እንዳልነበር አድርጎ የማጥፋት አቅም አለው። ሩሲያ ከዚህ ቀደም በዓለም ላይ ተሰምቶ የማይታወቅና ገዳይ የጦር መሳሪያ የሚታጠቅ ግዙፍ ሰርጓጅ የጦር መርከብ በቅርቡ ይፋ አድርጋለች። ሩሲያ በቅርቡ ይፋ ያደረገችው ሰርጓጅ መርከብ ቤልጎሮድ የሚል ስያሜ የተሰጠው የኒውክሌር ሰርጓጅ መርከብ ሲሆን የምጽአት ቀን የሚል ቅጽል ስም ተሰጥቶታል። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ 182 ሜትር ርዝመት ያለው ሲሆን ይህም በዓለማችን ላይ ካሉ ሰርጓጅ መርከቦች ቀዳሚ እንደሚያደርገው ተነግሯል። ማሪታይም ኤክስኪዩቲቭ ድረገጽ እንዳስነበበው ሰርጓጅ መርከቡ ለመንቀሳቀስ የሚረዳውን ኃይል የሚያገኘው በራሱ ላይ ከተገጠሙ ሁለት የኒውክሌር ማብላያዎች ነው። 14700 ኪሎ ግራም ክብደት ያለው መርከቡ ብሪታንያ ካላት ደረጃውን የጠበቀ ነው ከተባለው ሰርጓጅ መርከብ በሁለት እጥፍ የሚበልጥ ነው። አዲሱ የሩሲያ ሰርጓጅ መርከብ በተለጣፊ መልክ በራሱ ላይ ስድስት አነስተኛ ሰርጓጅ መርከቦችን መሸከም የሚችል ሲሆን መደበኛ የአውቶቡስ መጠን ያላቸው ተለጣፊ የሰርጓጆቹ የኑክሌር አረር ተሸካሚዎች ናቸው። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ በውሃ ውስጥ ለረዥም ጊዜ መቀመጥ ይችላል የተባለ ሲሆን በ1000 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ካለበት የውሃ አካል ውስጥ ሆኖ መምታት ይችላል። አዲሱ ሰርጓጅ መርከብ ሰው ሰራሽ ሱናሚ ማዕበሎችን ማስነሳት ይችላል የተባለ ሲሆን እስከ 500 ሜትር ርዝመት ያለው ሱናሚ በማስነሳትም የባህር ዳርቻ ከተሞችን እንዳልነበሩ አድርጎ ሙሉ በሙሉ ማውደም ይችላል ተብሏል። የብሪታንያው ዴይሊ ሜል ጋዜጣ እንዳስነበበው አዲሱ የሩሲያ ሰርጓጅ መርከብ ባሳለፍነው ሰኔ ወር ላይ በነጭ ባህር ላይ መታየቱንና በወቅቱም ዲሜትሪ ዶንስኮይ የተባለ ሌላ የጦር መርከብ አብሮት እንደነበር መናገሩ ይታወሳል። እንደ ሴቭማሽ ገለጻ ቤልጎሮድ ሳይንሳዊ ችግሮችን ለመቅረፍና የፍለጋና የማዳን ስራዎችን ለመስራት የተነደፈ ነው። የባህር ኃይል ኒውስ እንደዘገበው ቤልጎሮድ አውዳሚ ራዲዮአክቲቭ ሱናሚዎችን በማስነሳት በህዝብ ማዕከላት፣ በዋና ዋና ከተሞችና በኢንዱስትሪ ማዕከላት ላይ አጸፋዊ የኒውክሌር ጥቃት ሊያደርስ የሚችለውን የፖሴዶን ኒውክሌር የታጠቀ የውሃ ውስጥ ድሮን የመጀመሪያ ተሸካሚ እንደሆነ ዘግቧል። ምንጩም በከፍተኛ ደረጃ የተመደበውን የሎሻሪክ ልዩ ተልዕኮ ሰርጓጅ መርከብ ለመሸከም እንደተሰራ ያሳያል። ምንጩ የቤልጎሮድ የተጠናከረ የታችኛው መመርመሪያ በባህር ወለል ላይ እንዲቀመጥ በመፍቀድ እና በባህር ሰርጓጅ ውስጥ የመገናኛ ኬብሎችን በመንካት ወይም በመቁረጥ ለስለላ ዓላማዎች የሚያገለግል ሰው ነክ ያልሆኑ የውሃ ውስጥ ተሽከርካሪዎችን የማሰማራት ችሎታ እንዳለው ይጠቅሳል። ዓለምን በኑክሌር እያስፈራራች የምትገኘው ሩሲያ ኑክሌር አረር መሸከም የሚችል አውሮፕላን መስራቷ ይታወቃል። የዓለም ፍጻሜ ይሆናል በሚባለው የኒውክሌር ጦርነት ወቅት አውሮፕላኑ የፕሬዝዳንት ፑቲን ማዘዣ ሆኖ ያገለግላል መባሉ የቅርብ ጊዜ ትውስታችን ነው። ትንታኔ ዜናውን ስናዘጋጅ ብሉምበርግን፣ ዴይሊ ሜልን፣ አላይንን እንዲሁም ቢቢሲን በዋቢነት ተጠቅመናል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናችን አሁንም እንደቀጠለ ነው። ወደ ምጣኔ ሀብት ዜናዎች እናልፋለን። ከምጣኔ ሀብት ዜናዎች ጋር ባልደረባችን ማርቆስ ጎዴቦ እየጠበቀን ይገኛል። በያላችሁበት መልካም ጊዜ።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎችን ይዘንላችሁ ቀርበናል። መረጃዎቹን የማስደምጣችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው መረጃችን ስናልፍ አዲስ ባንክ ስራ ስለመጀመሩ የምንነግራችሁ ይሆናል። የፀሐይ ባንክ በዛሬው ዕለት ስራ በይፋ መጀመሩን አስታውቋል። ፀሐይ ባንክ ለአራት የበጎ አድራጎት ድርጅቶች 1.6 ሚሊዮን ብር ስጦታ በማበረከት ነው በዛሬው ዕለት ስራውን መጀመሩን ያስታወቀው። ፀሐይ ባንክ ለሁሉ በሚል መሪ ቃል 2.9 ቢሊዮን ብር የተፈረመና በ734 ሚሊዮን ብር በስራ ላይ በዋለ ካፒታል 373 ባለ አክሲዮኖች ይዞ ስራ የጀመረው ፀሐይ ባንክ በዛሬው ዕለት አገልግሎት መስጠት መጀመሩ ተሰምቷል። የባንኩ ስራ ማስጀመሪያ መርሃ ግብር ላይ የተገኙት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በአገራችን ከፍተኛ የማህበረሰብ ክፍል በፋይናንስ ስርዓት ተደራሽ አለመሆኑን ገልጸዋል። ለዚህም የባንኮች ቁጥር መጨመር ይህንን ክፍተት በመሙላት በማህበረሰቡ ውስጥ የፋይናንስ ተቋማት በስፋት እውቅና እና ተቀባይነት እንዲኖራቸው የሚኖረው ፋይዳ ከፍተኛ ስለመሆኑ አንስተዋል። አክለውም በኢትዮጵያ ውስጥ ተቋቁሞ አንድም ከስሮ ገበያውን ለቆ የወጣ የፋይናንስ ተቋም አለመኖሩን በማንሳት ይህም የሆነው የብሔራዊ ባንክ የሚያደርገው ክትትልና ድጋፍ ከፍተኛና ጠንካራ በመሆኑ ስለመሆኑ አብራርተዋል። ፀሐይ ባንክ ወደ ባንክ ኢንዱስትሪ ዘግይቶ ቢመጣም ዘመኑ የደረሰባቸውን የባንክ ቴክኖሎጂዎችን፣ ብቁ ሰራተኛ አቅምና ቀልጣፋ አገልግሎት አሰጣጥ ስርዓትን ከተጠቀመ ትልልቅ የሚባሉት ባንኮች የደረሱበት ቦታ ላይ በቅርብ ጊዜ ውስጥ የማይደርስበት ምንም ምክንያት እንደሌለ ዶክተር ይናገር ደሴ ገልጸዋል። በአሁኑ ሰዓት በ30 ቅርንጫፎች አገልግሎት መስጠት የጀመረው ፀሐይ ባንክ በቅርብ ቀናት የቅርንጫፎቹን ብዛት ወደ 50 እንደሚያሳድግ የገለጹት ደግሞ የባንኩ ዋና ስራ አስኪያጅ ያሬድ መስፍን ሲሆኑ በአንድ ዓመት ውስጥም የቅርንጫፎቹን ብዛት በሁሉም የሀገራችን አካባቢዎች በማስፋት 100 ለማድረስ እቅድ ተይዞ እየተሰራ ስለመሆኑ ገልጸዋል። የባንኩ ዳይሬክተሮች ቦርድ ሰብሳቢ ታዬ ዲባኩሉ በበኩላቸው ፀሐይ ባንክ የባንክ ኢንዱስትሪውን ክፍተት በተረዱና ለትውልድ የሚሻገር ተቋም የመመስረት ዓላማን ባነገቡ 11 የአደራጁ ኮሚቴ አባላት አማካኝነት 373 ባለ አክሲዮኖችን ይዞ ስራ መጀመሩን ገልጸዋል። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው ደግሞ ካቻ የመጀመሪያውን የግል የሞባይል ገንዘብ ዝውውር አገልግሎት ፈቃድ ማግኘቱ ተሰምቷል። የግል የሞባይል ገንዘብ ዝውውር አገልግሎት ለመስጠት በ200 ሚሊዮን ብር የተፈቀደ ካፒታል የተቋቋመው ካቻ ዲጂታል ፋይናንሻል ሰርቪስ አክሲዮን ማህበር አገልግሎቱን ለመስጠት የሚያስችለውን ፈቃድ ከኢትዮጵያ ብሔራዊ ባንክ ማግኘቱን አረጋግጧል። ይህም ከኢትዮጵያ ብሔራዊ ባንክ ያገኘው የሞባይል ገንዘብ አገልግሎት ፈቃድ በሀገሪቱ የመጀመሪያው የግል ዲጂታል ፋይናንስ ኩባንያ እንዲሆን ያስችለዋል ነው የተባለው። የካቻ ሞባይል ገንዘብ ዝውውር አገልግሎት በጥሬ ገንዘብ የሚከናወኑ ግብይቶችን በማስቀረት የዜጎችን ኑሮ ለማሻሻል ጉልህ ሚና ይኖረዋል የተባለ ሲሆን አካታችነት፣ ፈጠራ፣ ተመጣጣኝ ዋጋና ዘላቂ እድገት የሚያራምድ የፋይናንስ አቅርቦት የሚያጎለብቱ ምቹ እንዲሁም ደህንነቱን የተጠበቀ የዲጂታል ፋይናንሻል አገልግሎት መሆኑንም ኩባንያው ለየኛ ቴሌቪዥን በላከው መግለጫ አብራርቷል። ለዚህም ስራው ይረዳው ዘንድ በመላው የአገሪቱ ክፍሎች ከ30 ሺህ በላይ ወኪሎችን በማሰማራት በቅርቡ ወደ ስራ እንደሚገባም ኩባንያው በመግለጫው ገልጾልናል። በተጨማሪም ላለፉት 3 ዓመታት በኢትዮጵያና የውጭ ሀገራት ባለሙያዎች የካቻ የሞባይል ገንዘብ አገልግሎት መስጫ ቴክኖሎጂን ሲያበለጽግ መቆየቱንም አስታውቋል። አገልግሎቱን በመጠቀም የሞባይል ሂሳብ መክፈት፣ ገንዘብ ገቢና ወጪ ማድረግ፣ አነስተኛ ቁጠባ፣ ዋስትና የማይጠየቅባቸው አነስተኛ ብድሮች፣ አነስተኛ የኢንሹራንስ አገልግሎቶች፣ የቀጥታ ክፍያዎች፣ ዓለም አቀፍ ሐዋላ፣ ገንዘብ ማስተላለፍ፣ የሞባይል አየር ሰዓት፣ የኤቲኤም ገንዘብ አልባ ግብይቶችን በማከናወን እና ሌሎች አዳዲስ አገልግሎቶችን ማግኘት እንደሚቻል ነው የተገለጸው። የኢትዮጵያ ብሔራዊ ባንክ የካቻ ዲጂታል ፋይናንሻል ሰርቪስ አክሲዮን ማህበር የዋና ስራ አስፈጻሚ አብርሃም ጥላሁንን ጨምሮ የሰባት የቦርድ አባላትን ሹመት ማጽደቁም ተገልጿል። ኩባንያው ለዘርፉ ዋና ተዋናዮች፣ አጋሮችና ባለድርሻ አካላት የፊታችን ሐምሌ 21 ቀን 2014 ዓ.ም አገልግሎቱን በይፋ ለማስተዋወቅ ማቀዱን ነው የተነገረው። ክቡራን ተመልካቾቻችን ለዕለቱ የያዝናቸው የምጣኔ ሀብት መረጃዎች ይህንን ይመስሉ ነበር። የምጣኔ ሀብት መረጃዎቹን ወደ እናንተ ያደረስኳችሁ ማርቆስ ጎዴቦ ነበርኩ። መልካም ምሽት።
ለሰጠን ጠቃሚ የቢዝነስ መረጃዎች ባልደረባችን ማርቆስ ጎዴቦን እያመሰገንን አሁን ደግሞ ወደ ስፖርታዊ መረጃዎች እናልፋለን። ከስፖርታዊ መረጃዎች ጋር ባልደረባችን ኢሳያስ አሸናፊ እየጠበቀን ይገኛል። በያላችሁበት መልካም ጊዜ።
ሰላም ጤና ይስጥልን ተመልካቾቻችን፣ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘን ቀርበናል። እስከ መረጃችን ፍጻሜ አብራችሁን ቆዩ። ከመረጃዎቹ ጋር ኢሳያስ አሸናፊ ነኝ። ቅድሚያ ካደረግነው መረጃ ስንጀምር በ18ኛው የዓለም አትሌቲክስ ሻምፒዮና በሴቶች 800 ሜትር ማጣሪያ ድርቤ ወልተጂ ለፍጻሜ አለፈች።
በአሜሪካ ኦሪገን እየተካሄደ በሚገኘው የዓለም አትሌቲክስ ሻምፒዮና በርቀቱ በግማሽ ፍጻሜ ማጣሪያ ላይ የተሳተፉት ሀብታም አለሙና ፍሬወይኒ ኃይሉ ግን ለፍጻሜ መድረስ ሳይችሉ ቀርቷል። ኢትዮጵያ በድርቤ አማካይነት በ800 ሜትር የፍጻሜ ውድድር ላይ በሻምፒዮናው መዝጊያ በነገው ዕለት ትሳተፋለች። በሌላኛው የዓለም አትሌቲክስ ሻምፒዮና መረጃ ለተሰንበት ግደይ ዛሬ ሌሊት በሚደረገው ውድድር ለወርቅ ሜዳሊያ ትጠበቃለች። በ5000 ሜትር ፍጻሜ ኢትዮጵያዊቷ አትሌት ለተሰንበት ግደይና ለሆላንድ የምትሮጠው ትውልደ ኢትዮጵያዊቷ አትሌት ሲፋን ሀሰን ይገናኛሉ። ለተሰንበት ግደይ በኦሎምፒክ ድሉ ባይቀናትም በ10,000 ሜትር እና 5000 ሜትር የዓለም ሪከርድ ባለቤት ነች። በዓለም አትሌቲክስ ሻምፒዮና ደግሞ በ10,000 ሜትር የወርቅ ሜዳሊያ ባለቤት መሆኗም ይታወቃል። ሲፋን ሀሰን በኦሎምፒክ በሁለቱም ርቀት ማለትም በ10,000 እና በ5000 የወርቅ ባለቤት ነች። በ10,000 ሁለተኛ የምንጊዜ የምርጥ ሰዓት አላት። ሲፋን ሀሰን በዓለም አትሌቲክስ ሻምፒዮና በ10,000 ያጋጠማትን አስከፊ ሽንፈት በ5000 ለማካካስ ከፍተኛ ፉክክር እንደምታደርግም ይጠበቃል። አትሌት ለተሰንበት ግደይ በአንጻሩ በ10,000 ለሀገሯ ያስመዘገበችውን ጣፋጭ ድል በ5000 ደግማ ድርብ ድል ባለቤት ለመሆንና የኦሎምፒኩን ቁጭት በድል ለማካካስ ከፍተኛ ፉክክር እንደምታደርግም ይጠበቃል። የሴቶች 5000 የፍጻሜ ውድድር ሌሊት 10 ሰዓት ከ25 ላይ ይደረጋል። በአትሌቲክሱ ዘርፍ የተገኘውን ድል በሌሎች ዘርፍን በመድገም የጋራ ሀገርን ለመገንባት ልንጠቀምበት ይገባል ሲል ሻለቃ አትሌት ኃይሌ ገብረስላሴ ገለጸ። በአሜሪካ ኦሪገን በመካሄድ ላይ ባለው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን በአሸናፊነት ከዓለም ቁንጮ መቀመጡን ያነሳው ኃይሌ ገብረስላሴ ድሉ ኢትዮጵያውያንን ያለ ልዩነት ያስደሰተ ነው ብለዋል። ኢትዮጵያውያን አትሌቶች ኢትዮጵያ የሚለውን ስም በመያዝ በተደጋጋሚ ድል ማድረጋቸውን በማንሳት ይህንን የአሸናፊነት መንፈስ በሌሎች ዘርፎች መድገም እንደሚገባን አትሌት ኃይሌ ገብረስላሴ ተናግረዋል። ኢትዮጵያ የኢኮኖሚ የበላይነት ካላቸው አገራት በላይ በሻምፒዮናው መቀመጥ መቻሏን በመጥቀስ በሌሎች ዘርፎች ውጤታማ ለመሆን በጋራ መስራት ይገባልም ብለዋል። ስፖርት ለሰላም ለወንድማማችነት ያለውን ጠቀሜታ በመጠቀም ችግሮችን ለመፍታት አንዱ መንገድ አድርጎ መጠቀም እንደሚገባም አትሌት ኃይሌ ገብረስላሴ ተናግረዋል። የመከላከያው ተጫዋች 1 ዓመት እገዳ ተጣለበት። የመከላከያ ስፖርት ክለብ እግር ኳስ ተጫዋች የሆነው አሌክስ ተሰማ አነቃቂ ቅመም በመጠቀሙ ምክንያት የ1 ዓመት እገዳ በጸረ አበረታች ቅመሞች ባለስልጣን ተጥሎበታል። ተጫዋቹ ታህሳስ ወር ሐዋሳ ላይ በተካሄደው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ወቅት በተካሄደው ምርመራ ካቶኒክ የተሰኘ ንጥረ ነገር መጠቀሙ በመረጋገጡ ከየካቲት 23 2014 ዓ.ም ጀምሮ እገዳ ተጥሎበታል። ባለስልጣኑ ተጫዋቹ ባለማወቅ እንጂ ሆን ብሎ ድርጊቱን እንዳልፈጸመ ግምት ውስጥ ከቶ በማስጠንቀቂያ ቢያልፍም የተለያዩ አካላት ይግባኝ ማለታቸውን ተከትሎ በአዲስ መልክ ውሳኔ ተላልፎበታል። አሌክስ ተሰማ ከየካቲት 23 2014 ዓ.ም ጀምሮ በሚያዝ የ1 ዓመት እገዳ በየትኛውም አይነት ስፖርታዊ ውድድሮች ላይ እንዳይሳተፍ እገዳ ተጥሎበታል። ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው ስፖርታዊ መረጃዎች ስንሻገር አርሰናል ለእንግሊዛዊው international ተጫዋች ቡካዮ ሳካ የረጅም ጊዜ የኮንትራት ውል ማራዘሚያ ማቅረቡ ተገልጿል። አዲሱ ኮንትራት በክለቡ ከሚገኙ ከፍተኛ ተከፋይ ተጫዋቾች መካከል አንዱ እንደሚያደርግም ተዘግቧል። ቡካዮ ሳካ አሁን ላይ በመድፈኞቹ ቤት ያለው ኮንትራት ሊጠናቀቅ 2 ዓመታት ብቻ ቀርቷል። የፔፕ ጋርዲዮላው ማንቸስተር ሲቲ የተስፈኛው ተጫዋች ፈላጊ መሆኑም ተገልጿል። በአርሰናል ቤት በከፍተኛ ሳምንታዊ ደሞዝ የሚያገኙት ተጫዋቾች ቶማስ ፓርቴና አዲሱ ፈራሚው ጋብሪኤል ጄሱስ ናቸው። በሌላኛው የሰሜን ለንደኑ ክለብ አርሰናል የኋላ መስመር ተጫዋቹ ኑኖ ታቫሬዝን ለሴሪያው ክለብ በውሰት ሊሰጥ መሆኑ ተገልጿል። ኑኖ ታቫሬዝ ወደ ሴሪያው በማቅናት የውድድር ዓመቱን በውሰት በአትላንታ ቤት እንደሚያሳልፍም ተዘግቧል። ታቫሬዝ ወደ ማርሴ የሚያደርገው የውሰት ዝውውር ከሳምንታት በፊት ሳይሳካ መቅረቱም ተዘግቧል። ተመልካቾቻችን፣ ለሰዓቱ የያዝንላችሁ ስፖርታዊ መረጃዎች እስካሁኑን ይመስላሉ። መልካም ቆይታ።
ለሰጠህን መረጃ ባልደረባችን ኢሳያስ አሸናፊን እናመሰግናለን። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናዎቻችን የእስካሁኑን ይመስሉ ነበረ። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።